እግዚአብሔር የነገረን ቃል ወይም የሚያስተማረን prophetical ወይም ትንቢታዊ መልእክት ነው። ይሄ መልእክት ደግሞ ለእያንዳንዳችን ሕይወት ውስጥ የሚጠቅመንና የሚያግዘንን ብርሃን ይሰጠናል። ከመሳፍንት ላይ የእስራኤል ሰዎች ታሪክ ነው። ሁል ጊዜ መጽሐፍት ለትምህርታችን፣ ለተግሳጽና ልባችንን ለማቅናት፣ ሕይወታችንን ወደ መልካም ነገር እንድንይዝ፣ በምድር ላይ በሚደርስብን በማንኛውም ነገር focus ኣችንን ወደ ወዳጃችን ወደ እግዚአብሔር እንድንመልስ፣ ልባችንን እንድናቀና፣ እንድንጽናና፣ እንድንበረታታ የሚያግዘን የእግዚአብሔር ቃል ነው። ሁሌ በምድር ላይ እግዚአብሔር ሰማይ ገብተን ለምናርፈው ነገር ብቻ ሳይሆን በምድር journey ያችን ደግሞ የህይወት ጉዞዎቻችን በማረፍ ተጽናንተን ለሰዎች በረከት ሆነን ማለፍ እንድንችል እግዚአብሔር ያበረታታል። እግዚአብሔር ፍቅር ስለሆነ በእያንዳንዱ የህይወታችን ዙሪያ ሁሉ በሚገጥመንና በሚደርስብን ነገሮች ሁሉ የመጀመሪያ የሚመለከተው የልጆቹን ፊት ነው። ስለዚህ የልጆቹ ፊት ለማንኛውም ሰከንድ እንኳን እንዲያዝኑና confuse እንዲሆኑ አይፈልግም። ስለዚህ እግዚአብሔር attract የሚያደርገው፣ የሚስበው የኛ ህይወት ነው፣ የኛ ሀሳብ ነው። ስለዚህ የመጀመሪያውን ነገር እንድታውቁ የምፈልገው መጽሐፍ ቅዱስ ላይ፣ በመጽሐፍ ቅዱስ ወይም በእግዚአብሔር ቤት ውስጥ ልታውቁት ከሚገባው ወሳኙ ነገር፣ የመጀመሪያው ስብከቴን ከመጀመሪያ በፊት እኛ እግዚአብሔርን ለመውደድ ያለንን ትግል ሳይሆን ማየት ያለባችሁ እግዚአብሔር እንዴት እንደወደዳችሁ ነው ማወቅ ያለባችሁ። እግዚአብሔር ሰውን እንዴት እንደወደደው ሲያውቅ ነው ክርስትናን enjoy ማድረግ የሚችለው። እኛ ለመወደድ የምንከፍለው አንዳች ክፍል የለም። ራሱ እግዚአብሔር ወላጅ አባታችን ስለሆነ ሳናመልከው ሳንቀሰቅሰው እንዲሁ ምን ያደርገናል? ይወደናል። ስለዚህ ሲያገለግለን፣ serve ሲያደርገን፣ እኛ ጋር ሲሆን እግዚአብሔር የሆነ ነገር ፈልጎ ሳይሆን የፍቅር ግዴታ ስላለበት ነው። ስለዚህ ሁሌ ይናገረናል፣ ሁሌ መልካም ያደርግልናል፣ ሁሌ በጎ ነገር ያደርገልናል። ይሄንን እንዲሰራ የሚያስገድደው የራሱ ጽኑ የሆነ የፍቅር ባህሪው ነው። ስለዚህ እግዚአብሔር ዛሬ የሚናገረን እንደው አሳዝነነው ሳይሆን እግዚአብሔር ወዳጅ አባታችን ስለሆነ ነው። ስለዚህ እግዚአብሔር እንዴት እንደወደዳችሁ ተመልከቱ። አይደለም የሚለው? እንዴት እንደወደዳችሁ ምን አደረገን? እኛ እንደወደድነው ሳይሆን ምንድን ነው እርሱ ምን እንዳደረገን? እንደወደደን። ስለዚህ እግዚአብሔር እስኪ ይወደኛል በሉ። ሃሌሉያ። በቃ እግዚአብሔር ዝም ብሎ እኛን ሁላችን ምን ያደርገናል? ይወደናል። ይህንን ፍቅር፣ ይህንን ጽኑ የሆነውን ነገር በልባችሁ ታስገቡ። ስለዚህ እግዚአብሔር በዚህ ፍቅር ውስጥ ስንሄድ፣ እግዚአብሔር ስለወደደን፣ እግዚአብሔር ብዙ ነገር ለእኛ ስላለው ደግሞ ስንሄድ፣ በዚህ ፍቅር ውስጥ በዚህ እውነት ውስጥ ስንጓዝ፣ በተመሳሳይ በዚህኛው ዓለም ደግሞ ራስ ወዳድ በሆነው ዓለም ውስጥ ስለምንኖር ከሰዎች ጋር፣ ይህ ዓለም ደግሞ ተቃራኒ የሆነ ራስ ወዳድ ፍቅር ላይ የተመሰረተ ስለሆነ የሚታገል፣ የሚገፋ፣ የሚቀማ፣ የሚያሳዝን ድምፅን ደግሞ ምን እናደርጋለን? እንሰማለን። ከመንፈስ ዓለም unconditionally የምንወደድበትን ዓለም እናያለን። ግን ወደዚህኛው ዓለም ደግሞ ስንመጣ ተቃራኒ ጥግ፣ ሂድ ጥፋ እያለ፣ ሳይ ያስጠላኛል እያለ፣ ድራሽን ሊያጠፋ የሚችል በጣም ከባድ የሆነ challenge ትሰማላችሁ። ከዛ በህይወታችን ላይ ሁለቱን ማስታረቅ ይከብደናል። የትኛው ነው የእግዚአብሔር ድምፅ? እግዚአብሔር እዚህ ጋር አይኖቼን ስጨፍን "You are my son" እያለ እንዲህ ይዳስሰኛል፣ ያጽናናኛል። አይኔን ስገልጣ ደግሞ giant አለ፣ ሲሄድ challenge የሚያደርግ አለ። ስለዚህ ምንድን ነው የሚለውን ነገር እንድታውቁ ያስፈልጋል። ይሄኛው ዓለም በጣም ራስ ወዳድ ዓለም ስለሆነ፣ በራስ ወዳድነት ስሜት የራሱን ብቻ ለመገንባት የሚፈልግበት ዓለም ስለሆነ፣ ክፉ ሆኖ አይደለም። ይሄ ክፉ የፍቅር እጦት መንፈስ ያለበት ስለሆነ አንተን እኔን ለማገልገል ለመጥቀም በሚችልበት አንዳች ቅንጣት ያለ እርምጃ የሚራመድ ዓለም አይደለም። ከወዳጅ ከዘመድ ከሁሉ ቦታ ላይ የሚጋፋና የሚናጠቅ ዓለም ነው። ሐዘንን፣ ችግርን፣ ነውጥን የሚጨምር ዓለም ነው። ስለዚህ ምን ይሻለናል ማለት ነው? አንዳንድ ጊዜ በጣም በዚህ challenge ስናስብ ማራናታ እያለን ብንሄድ እንችላለን ማለት ነው። ለምን? መጽናናት ስለሚያቅተን፣ ቻሌንጁ ከባድ ስለሆነ። ስለዚህ እውነት ልንገራችሁ፣ እነዚህን ነገሮች ሁሉ በስጋ አይና በመንፈስ ዓለም እግዚአብሔር unconditional ወደን ተደስተን celebrate አድርገን ልክ ስንራመድ ይህንን ሰላም ይህንን ደስታን እስክንጠራጠር ድረስ የሚገፋ ነገር ሲመጣ አንድ ነገር አስቡ፣ አንድ ነገር አስቡ። ህይወት ከ perfection፣ ከፍጹም ነገር ምን የሚያደርግ ነው? የሚጀምር ነው። ለምሳሌ ይህን ቦታ ስንገነባ የዚህን blueprint ብታዩ በጣም ነው የሚገርመው። ደስ የሚያሰኝ color ያለው የሚያምር ጥሩ ዲዛይን አለ። ከዚህ ጥሩ ዲዛይን አይናችሁን ገልጣችሁ ደግሞ ስታዩ የሚያስጠላ ቁፋሮ ያ እኮ ነው። ያ perfect የሆነው ነገር ሲታይ እዚህ ጋር ጭቃ ደስ የሚያሰኝ form ኡን ያልጠበቀ ያንን መልክ ሊያመጣ የማይችል የሚመስል ምንድን ነው messed up የሆነ ግራ የተጋባ ነገር አለ። ማንም ሰው ይህንን ነገር አይቶ መቆየት አይችልም። ግን ኢንጂነሩ perfect የሆነው ሰው ግን የሚጀምረው ከዚህ ከተበላሸውና ከተቆፋፈረው ነገር ሳይሆን ከ blueprint ስለሚጀምር፣ ከፍጹምነት ስለሚጀምር ይህ የሚታየው ነገር ጊዜያዊ እንደሆነ ምን ያደርጋል? ያውቀዋል። ስለዚህ ዛሬም እኛም ህይወትን ስናይ የምንጀምረው ከተወደድንበት ፍቅር ነው፣ ካየንበት ፍቅር ነው። ውጥንቁርና ግራ የሚጋባው ነገር ሁሉ ጊዜ ጠብቆ ምን የሚያደርግ ነው? የሚጠፋና ቀጥሎ ምን የሚያደርግ የሚያልፍ ነው። ስለዚህ focus ኣችን blueprint ኡ ላይ ነው እንጂ ቁፋሮው ላይ አይደለም። የተጣመመው ነገር ላይ አይደለም። የተቸገረው ነገር ላይ አይደለም። ይህ የእግዚአብሔር እውነት ነው። ይህ የእግዚአብሔር በረከት ነው። ስለዚህ እግዚአብሔር የሚመለከተው የሚያየው አሁን እዚህ ግራ ያልተጋባውን አይሰራም የተባለውን የቆሸሸውን ግራ የተጋባውን ነገር ሳይሆን ህይወት ከ original design ኡ ይጀምራል። Original design ኣችን እሱ ማለት ነው ክርስቶስ ነው። ስለዚህ ዛሬ በህይወታችን ውስጥ የምናልፈው ነገሮች ሁሉ focus ኣችንን እሱ ላይ ካደረግን የሚታየው ነገር ጊዜ ጠብቆ wow ይላል። አሁን አልቆ ልክ ዲዛይኑ እንዳያችሁት green ተተክሎ fountain ተደርጎ ቁጭ ሲል ማንም ሰው መጥቶ እዚህ ጋር ማንበብ መዋል ደስ ይሰኛል። አሁን ግን ቶሎ በረን መሄድ ነው የሚታየን። ምክንያቱም ብዙ challenge የሚያደርጉ ደስ የማያሰኙ ነገሮች ስላሉ ይህንን ነገር ስለምናውቅ ህይወትን ከዚህ ከጀመራችሁ በማንኛውም ነገር አሸናፊ ለመሆን የምትችሉበትን እውነትን ከዚህ focus እንድትጀምሩ እፈልጋለሁ። ስለዚህ challenge ወይም የተጽዕኖዎች ቋንቋቸው ድምፃቸው ምንድን ነው የሚለውን ነገር ከዚህ መጽሐፍ እናነብና ነው እንጨርሰዋለን ማለት ነው። እግዚአብሔር ይመስገን። መሳፍንት ምዕራፍ 6 ቁጥር 2 ጀምሮ ያነብልናል ማለት ነው። ተናጋሪ ስለሆንኩ ሙቀቱ አሳብዶ አጠገባችሁ ለጥቂት ጊዜ ጌታ ይመስገን። ስለዚህ እንደዚህ የሚል ቃል አለ በመሳፍንት ምዕራፍ 6። አሁን challenge ወደ ህይወታችን ይኸው በእስክሪብቶ ነው የጻፍኩት፣ እንደዚህ ነው። ከዛ በደንብ አሳያቸዋለሁ የሚነበበኝ ከሆነ፣ የዳሴ ጽሕፈት ትንሽ challenge ስለሆነ ማለት ነው፣ ፈረንሳይኛ ስለሆነ ማለት ነው። ዘፍጥረት መሳፍንት 6 ቁጥር 2 ላይ ስሙት።
እስራኤላውያን የምድያማውያን ኃይል ስለበረታባቸው በየዋሻውና በየምሽጉ በየተራራው ጥግ መሸሸጊያ ስፍራ አበጁ። እስራኤላውያን ዘር በሚዘሩበት ጊዜ ሁሉ ምድያማውያን፣ አማሌቃውያንና ሌሎች የምስራቅ ሕዝቦች መጥተው አገሩን ይወሩ ነበር። እነርሱም በምድሪቱ ላይ ሰፍረው እስከ ጋዛ ያለውን ሰብል ለማጥፋት አንዳችም የእህል ዘር አያስተርፉም። የበግም ሆነ የከብት ወይም የአህያ መንጋ አይተውም ነበር። ከብቶቻቸውን ድንኳኖቻቸውን ይዘው ሲመጡ ልክ የአንበጣ መንጋ ይመስሉ ነበር። ሰዎችንም ሆነ ግመሎቻቸውን ለመቁጠር አዳጋች ሲሆን የሚመጡትም ምድሪቱን ለማጥፋት ነበር። ምድያማውያን እስራኤላውያን ችግር ላይ ስለጣሏቸው ይረዳቸው ዘንድ ወደ እግዚአብሔር ጮኹ።
በቃ አሁን እዚህ ጋር እዩት። የመጀመሪያው challenge አሁን ዛሬ ያስተማርኳችሁ ነገር ምንድን ነው? እግዚአብሔር ለሰው ልጆች ያለው ምንድን ነው? ሀሳብ ወይም ደግሞ እይታ የሚል ሀሳብ ነው። እዚህ ቦታ ላይ የእስራኤላውያን የምድያማውያን ኃይል ስለበረታባቸው በየዋሻው፣ በየምሽጉ፣ በየተራራው ጥግ መሸሸጊያ ስፍራ አበጁ። በዚህ ጥግ በዚህ ቦታ የመቀመጥ ምርጫቸው አይደለም፣ ግን ከበላያቸው ያላቸው የጠላቶቻቸው እጅና ጉልበት ስለበረታባቸው ያለ ምርጫቸው ያለ ፍቃዳቸው ሳይወዱ ለመዳን ብቻ በሚያስፈልጋቸው ስፍራ በየጥጉና በየዋሻው ስር ቁጭ አሉ። ስታነቡት እነ ምድያማውያን ወደ ውጊያው ሲወጡ ያስፈራሉ። ሁሉን ነገር በአንድ ጊዜ የሚያጠፋ ትልቅ ሰራዊት ናቸው። ስለዚህ የእስራኤል ሰዎች በዚህ pressure በዚህ ተጽዕኖ ውስጥ ስላሉ የሚያስቡት፣ የሚያናግሩት፣ የሚሄዱት ሁሉ ከዚህ pressure ለመዳን ብቻ በሚያስፈልጋቸው ምርጫ ውስጥ ያሉት እንጂ የወደዱትን ነገር ማድረግ በሚችሉበት ሀሳብ freedom ውስጥ አይደሉም። ስለዚህ ይህንን ነገር በበረታባቸው ከነሱ በላይ ብርቱ ነው በሚለው ኃይል ብቻ እንዲያስቡ ምን ያደርጉት ነው የተገደዱት ነው። ዛሬም ወደ ህይወታችን ተመልከቱ። አንዳንድ በህይወታችን ውስጥ ያሉ challenge ኦችን ቆም ብላችሁ ተመልከቱ። የማንፈልገውን አይነት ምርጫ፣ የማንፈልገውን አይነት መዝሙር፣ የማንፈልገውን አይነት ቦታ እንድንገኝ ጥግ ገፍተው ሊይዙን ይችላሉ። መሄድም ብንፈልግ ማድረግም ብንፈልግ እንዳናደርግ ከኛ የበረታ ኃይል ከኛ በላይ ሊታይ ይችላል። ስለዚህ ይገፋናል። በሽታ አለ፣ ሰው አለ፣ ኢኮኖሚ አለ፣ ብዙ ነገሮች አሉ። የምንፈልገውን ሳይሆን ያ በእኛ በላይ ያለውን challenge መጥቶ የማንፈልገውን ሀሳብና ድርጊት ምርጫ ውስጥ እንድንገባ influence ሊያደርገን ይችላል። ሁላችንም ይብዛም ይጉደልም የሆነ ጥግ አለ፣ የሆነ challenge አለ። ይህ ከበላያችን ካሉት ወይም ደግሞ እኛ ከፍ ብለው አንችልም ብላቸው ብለን ከምናስባቸው ሰዎች፣ ሁኔታዎች የምናስበው ሀሳብ አለ ማለት። ስለዚህ challenge ዝም ብሎ አይመጣም። በእኛ አይምሮ ላይ፣ በእኛ ሀሳብ ላይ፣ በእኛ ልብ ላይ የሚዘራው ድምፅ አለ፣ የሚናገረው ነገሮች አሉ። ልኖር ነው፣ ልጠፋ ነው፣ lose ላደርግ ነው፣ ልሞት ነው፣ ይሄን ነገር ላጣ ነው የሚል ብዙ ፍርሃቶችን ይወልዱብናል። ስለዚህ ይህን ነገር ይዘን እንነሳለን። ይህ አንዱ የችግር ድምፅ ነው። ይህ ከበላያችን ላይ ካለው challenge የተነሳ የምናስባቸው ስለበረታባቸው፣ መቋቋም ስላቃታቸው፣ ሌላ ምርጫ እንዳይገቡ ተጽዕኖ ስለመጣባቸው ይሄንን ማሰብ ታቃታቸው። ስለዚህ ይህ በሰው ጉልበት ነው። ይህ በነሱ አቅም ነው። ይህ በነሱ የእውቀት ደረጃ ብቻ ሲኖሩ የመጣባቸው ነገር ነው። ስለዚህ በዚህ ሁኔታ ውስጥ በዚህ challenge ውስጥ እያሉ ሰይጣን ያስጣላቸውን ነገር ሶስት ነገር ልንገራቸው። እግዚአብሔር ወደዚህ አይነት ህዝቦች ሲመጣ ይህ እስራኤል ሰዎች ሁሉ በየጥጉ በየዋሻው በየተደበቀው ስፍራ ነፍሳቸውን ለመጠበቅ ብቻ survive በሚያደርጉበት ቦታ ላይ አባት ወደ እነዚህ ሰዎች ምንጭ ሆነ። አሁን ጌዴዎንን ሲናገር ጌዴዎንን ቤተሰብ ብቻ አይደለም፣ በጌዴዎን ውስጥ እግዚአብሔር ያለው family አለ። ዛሬም እኛን ሲናገረን እኛም ብቻ አይደለም፣ body of Christ ን እግዚአብሔር እየተናገረ ነው። የሚሰሙትን ሁሉ ምን እያደረገ ነው? እያገለገለ ነው። እኔን ሲናገረኝ እናንተን እያገለገለ ነው አይደለ? የሆነ church ን እግዚአብሔር ሲናገር እኔን እያገለገለ ነው። የእግዚአብሔር ድምፅ በማንም ሰው ይምጣ ለእኛ ጥቅም ነው፣ ለእኛ በረከት ነው። ስለዚህ ዛሬ ይህን ሲያይ እግዚአብሔር ዘና ብሎ አያቸው። አሁን እነሱ የሚያሉበት ሁኔታና ከበላያቸው ባለው ተጽዕኖና ችግር ውስጥ ሆነው ሳሉ አባት እግዚአብሔር ወደ ጌዴዎን መጣ። ወደ ጌዴዎን መጣ። በጣም ተቃራኒና በጣም ለየት ያለ ከእሱ ጋር የማይሄድ ቋንቋ እግዚአብሔር ሰላምታ ሰጠው። ምን መሰላችሁ? ሶስት ነገር ናቸው እዚህ ጋር ቁጥር 7 ጀምሮ አንብብላቸው። 7 ላይ።
ከምድያማውያን ጥቃት የተነሳ እስራኤላውያን ወደ እግዚአብሔር ጮኹ። እግዚአብሔር አንድ ነቢይ ላከላቸው። እርሱም እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከባርነት ቤት ከግብፅ ምድር ያወጣኋችሁ እኔ ነኝ። ከግብፃውያን እጅ ታደግኳችሁ፣ ከሚያስጨንቋችሁ ሁሉ አዳንኳችሁ። እነርሱንም ከፊታችሁ አሳድጄ አስወጣኋቸው፣ ምድራቸውንም ሰጠኋችሁ። እናንተም እኔ እግዚአብሔር አምላካችሁ ነኝ፣ በምድራቸው ላይ የምትኖሩባቸው የአሞራውያን አማልክትን አታምልኩ አልኋችሁ።
እናንተ ግን አላዳመጣችሁኝም። የእግዚአብሔር መልአክ አፍራ ወደምትባል መንደር መጥቶ የአቢዔዝር በኢዮአስ እርሻ ውስጥ በሚገኘው በአንድ የባሎጥ ዛፍ ስር ተቀመጠ። የኢዮስያስም ልጅ ጌዲዮን ምድያማውያን እንዳያዩት ደብቆ በወይን መጭመቂያ ስፍራ ስንዴውን ይወቃ ነበር። የእግዚአብሔር መልአክ ተገልጦ አንተ ኃያል ጦረኛ፣ እነሆ እግዚአብሔር ካንተ ጋር ነው አለው። ጌዲዮንም መልሶ ጌታዬ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ እንዴት ሊደርስብን ቻለ?
በቃ እዚህ ጋር ያዝላችሁ። አሁን እዚህ ጋር ተመልከቱ። ፈጽሞ ራሱን እንደ ጦረኛ፣ እንደ ኃያል፣ እግዚአብሔር ከሱ ጋር እንዳልሆነ አስቦ ፈርቶ ተደብቆ ተቀምጧል። ይህ የእሱ ሀሳብ ነው። ይህን ሀሳብ ግን እንዲያስብ፣ ይህን ነገር እንዲናገር፣ እንደዚህ እንዲሆን ያደረገው ከበላዩ ምን ያደረገበት ነው? የበረታበት ተጽዕኖ የመጣበት ቻሌንጅን ተሞልቶ ነው። ግን እግዚአብሔር የሚያውቀው የሚረዳው ሁላችንም ከሱ ፍቅርና ከሱ እውነት ተነስቶ ስለሆነ ወደዚህ ተደብቆ ራሱን ለማኖር የሆነ ስንዴ የሚወቃን ሰው እግዚአብሔር መጣና አንተ ኃያል፣ ቀጥሎ ጦረኛ፣ እኔ እግዚአብሔር ከማን ጋር ነኝ? ካንተ ጋር ነኝ። ይህ ነው reality። አሁንም አይናችሁን ጨፍናችሁ በምታዩቸው፣ በምትቸገሩባቸው በማንኛውም መንገድ ላይ እያለን እግዚአብሔር ተናገር የሚባል የሚናገረው ስለኛ ከእውነት ተነስቶ ነው። ከእውነታችን ተነስቶ አይደለም። ከምናሳልፈው ነገር ተነስቶ አይደለም። ስለዚህ ምን አለው ማለት ነው? አንተ ኃያል፣ ቀጥሎ ምንድነው? ጦረኛ ነህ አይደለ? ኃያል ነህ፣ ጦረኛ ነህ፣ እኔ ካንተ ጋር ነኝ። ስለዚህ challenge ኦች ሲመጡ የመጀመሪያው ነገር አንደኛ ውስጣችን ያለውን ብቃት እንዳናይ። ኃያልነት ከውስጥ የሚገኝ እግዚአብሔር በውስጣችን ያስቀመጠ real potential ነው። ስለዚህ ምንድን ነው? ጠላቶቹን ጉልበት ስለሚመለከት ውስጡ ያለውን ብቃት፣ ውስጡ ያለውን ኃይል እንዳያይ ልቡናውን ምን ነው አይኑን ምን አድርጎታል? አሳውሮታል። ስለዚህ እግዚአብሔር reveal ያደረገው መጥቶ ምንድን ነው ማለት ነው? ውስጥ ያለውን ምንድን ነው? ኃይል ነው። አንተ ኃያል፣ በፍርሃት ውስጥ ሆነን፣ በ challenge ውስጥ ሆነን፣ በሆነ ነገር ውስጥ ሆነን ያ ብቃት አለ። ኃይልን በሚሰጣችሁ በክርስቶስ ኢየሱስ ሁሉን ማድረግ፣ ይህ ኃይል ለዘላለም ከእናንተ ጋር ነው። ስለዚህ challenge የራሱ የሆነውን ነገር ምን እንዲያደርግ እንዳይመለከት፣ እግዚአብሔር ግን መጥቶ testify ያደረገለት የመሰከረለት ምንድነው? አንተ ኃያል። ከእንደገና ደግሞ ስለ skill ተናገረው። ጦረኝነት በውጭ የሚደረግ skill ነው ማለት ነው፣ ችሎታ ነው። ስለዚህ አንተ ደግሞ ምንድነው ይላል? ጦረኛ ነህ። ይህንን ማድረግ ትችላለህ። ይህንን መፈጸም ትችላለህ። ቀጥሎም ደግሞ እኔ ከአንተ ጋር ነኝ። ስለዚህ ሁል ጊዜ challenge ኦች ሲመጡ ውስጣችን ያለውን ብቃት ከእንደገና ደግሞ በእጃችን ያለውን skill አቅም ሰርተን የማግኘት የመስራት በጎ የሆነውን ነገር እንድንጠራጠር፣ ይሄን ነገር አድርገን ውጤታማ እንደማንሆን ውሸትን ይመሰክሩብናል። ቀጥሎም ደግሞ ድምፃቸው አምላካችን እግዚአብሔር በእርግጥ ካንተ ጋር እንዳልሆነ ሩቅ እንደሆነ ለማሳየት ይሞክራሉ። ስለዚህ እነዚህን ሶስት ነገሮች lose አድርጎ ፈርቶ ምን ያደርግ ነበር ማለት ነው? ይደበቅ ነበር። እነዚህን ነገሮች ተለያይቶ ነበር። ስለዚህ እግዚአብሔር ግን ምን አለው ማለት ነው? እኔ ከማን ጋር ነኝ ይላል? ካንተ ጋር ነኝ። ስለዚህ በዚህ አይነት ሁኔታ ውስጥ፣ በዚህ አይነት challenge ውስጥ ብቃታችሁን፣ ኃይላችንን፣ እግዚአብሔር ከኛ ጋር መሆኑን ሁሉ እንደዚህ አይነት ነገሮች እንድንጠራጠር በሚያደርጉን challenge ውስጥ በምንሆንበት ጊዜ ምንድን ነው ካንተና ከኔ የሚጠበቀው? የእስራኤል ሰዎች ልክ ጠላቶቻቸው በሚበረቱባቸው፣ ቻሌንጅን በሚያመጡባቸው ጊዜ አንድ ነገር አደረጉ። ምን አደረጉ ማለት ነው? ወደ እግዚአብሔር ይላል ጮሁ። ወደ እግዚአብሔር ምንድን ነው? ጮሁ። ወደ እግዚአብሔር መጮህ ማለት ሞትኩኝ ማለት አይደለም። Focus ኣቸውን ወደ original መልካቸው መለሱ። ቅድም እንዳልኳቸው ውጥንቅጡን፣ ግራ የተጋባውን፣ የተበላሸውን ነገር ማስተካከል የሚችሉበት ብቸኛ መንገዳቸው የሰማይ አባት እግዚአብሔር ብቻ ነው። ስለዚህ ወደ እግዚአብሔር ጮሁ። ወደ እግዚአብሔር ሲጮሁ እግዚአብሔር መልስ ምንድን ነው? በኤርሚያስ 33 ቁጥር ኤርሚያስ 33 ላይ የሚገርም ቃል አለ። ቁጥር 3 ላይ ወደ እኔ ጩሁ ይላል።
ወደ ማን ይላል? ወደ እኔ ጩህ፣ ወደ እኔ ጩህ።
ወደ እኔ ጩኽ፣ እኔም እመልስልሃለሁ፣ አንተ የማታውቀውም ታላቅና የማይመረመር ነገር እገልጥልሃለሁ።
ይኸውላችሁ ወደ እኔ ምንድን ይላል? ጩህ ይላል። ወደ እኔ ጩህ ካለ በኋላ እግዚአብሔር ምን አለ ማለት ነው? Figure out ያላደረከው፣ understand ያላደረከው፣ ያላወቅከውን ነገር ግን አጠገብህ ያለ፣ የተረዳ፣ አንተን ሊያግዝህ የሚችል ነገር ያለውን ነገር እንድታይ ዓይንህን ምን አደርግልሃለሁ? እገልጥልሃለሁ። ደስ የሚለው እግዚአብሔር ለዚህ ነው ምን ወደ እኔ ስትጮህ፣ ወደ እኔ ስታለቅስ፣ ኡኡ ስትል ሌላ ዓለም አይደለም ይመጣል። አሁን እነ እስራኤል ሰዎች figure out አላደረጉ ነበር ጦረኛ መሆናቸው፣ ኃያል መሆናቸው፣ እግዚአብሔር ከነሱ ጋር መሆኑን አላዩም። አዲስ ነገር አልመጣም። ዛሬም ለዚህ ጉባኤና ለኛ ሩቅ ያለ አይደለም፣ እዚሁ እግዚአብሔር እንድናይ አይናችንን ምን ያደርጋል? ያበራል። አጠገቡ ሆነው መፍትሄ እንደሆነ ያላየኸውን ነገር፣ ከእንደገና understand ያላደረከውን ነገር፣ ብርሃን ያልበራልህን ነገር፣ አንተ ጋር የተሰወረ እንድታቀው ግን ወደ ብርታት የሚመልስን connection ምን አደርግልሃለሁ? ፈጥርልሃለሁ። ስለዚህ ለጌዲዮን ሌላ 15,000 ጦረኛ ሌላ ሰው አልፈለገለትም። የመጣው እግዚአብሔር deal ያደረገው ራሱን ምንድን ነው? ጌዲዮንን ነው። እሱን ወደ ብቃት፣ እሱን ወደ ነፃነት፣ እሱን ወደ ኃይል የሚመልሰውን ነገር አላየም ነበር። ስለዚህ እግዚአብሔር በቀላሉ እኔ ካንተ ጋር ነኝ። እንዲያውም ለነዚህ አስፈሪ ጦረኞች ስትዋጋ ስትፈልግ አንተ አይደለም ጥቂት ሰዎች፣ 300 ሰዎች አይደል፣ filter አድርግ አስቀምጥልኝ አለ። ለምን? እኔ ጋር ስለ ጮኻችሁ ከእኔ ጋር ካላችሁ አንድነት የተነሳ ነው እንጂ የምታሸንፉት በሌላ ጉልበት አይደለም። ጉልበቴ፣ አቅሜ፣ ኃይሌ ረዳኝ ብላችሁ እንዳትናገሩ ሁሉን ቀንስልኝና ጥቂት ሰዎች የማይመጥን፣ ለሚዋጉት ነገር ጋር ሊመጥን የማይችል ነገር ግን ጥቂት ነገር እግዚአብሔር በእነሱ አስቀመጠና ወደ ውጊያ ግቡ አላቸው። ከዛም በኋላ አስደናቂ ነገር ምስጋና ያለበትን ነገር ሰርተው መጥተዋል። ዛሬም በአንተና በእኔ ህይወት ውስጥ መንፈስ ቅዱስ የእግዚአብሔር ቃል አይኖቻችንን ማየት ወደሚገባን ወደ እውነተኛው ነገር እንድንመለስ እግዚአብሔር ያበራልናል፣ ይነግረናል፣ ያስተውልናል። ወደ እግዚአብሔር እንጮኻለን። ወደ እግዚአብሔር focus ኣችን እንመለሳለን። ወደ original መልካችን እንመለሳለን። በዚህ ፍቅር ውስጥ ራሳችን ስንመለከት እግዚአብሔር ያላሰብነውን ግን እንድናየው እኛን የሚያግዘንን፣ የሚረዳንን፣ የሚያቆምንን መልካም የሆነውን ነገር አሁን እንድንገናኝ እግዚአብሔር መስመሩን ያዘጋጅልናል። Line up ያደርግልናል። ወደ እዚህ እግዚአብሔር እኛ ውስጥ ሆኖ ተቀምጦ የእኛን ታሪክና የቤተ ክርስቲያን ታሪክ ሊለውጥ የሚችል መለኮታዊ connection እግዚአብሔር ይፈጥርልናል። ይህ የእግዚአብሔር ዓላማ ነው። ስለዚህ በማንኛውም አይነት መንገድ በማንኛውም አይነት ህይወት ውስጥ ስትኖሩ focus ኣችሁ በአባታችሁ ፍቅር ላይ ብቻ ይሁን። ቅድም እንዳልኩ ኢንጂነሩ በ perfect blueprint ላይ አይምሮውን stuck አድርጎ ጭቃውን ጉድጓዱን ሁሉ እንደሚደፍን እኔ እናንተም ልክ እንደዚሁ ኢንጂነር በእግዚአብሔር ፍጹም ፍቅር በተወደደ perfect በሆነው ዓለም ላይ ተነስተን ዛሬ በህይወታችን ላይ የጎደለውን challenge ያለበትን ነገር በዚህ ፍቅር ምን እናደርገዋለን? እናስተካክለዋለን። የሚታዩት ነገር ሁሉ ምንድን ናቸው ይላል? ጊዜያዊ ናቸው፣ የሚዋገዱ ናቸው። እኛ ግን focus ኣችን በማን ላይ ነው? በማይታየው ዘላለም በሆነው በእግዚአብሔር እውነት ላይ ብቻ ነው። ስለዚህ ዛሬ አይናችሁን ገልጣችሁ የሚያስረብሻችሁን፣ የሚያስለቅሰንን፣ ግራ የሚያጋባንን ነገር በመመልከት በማዘን ሳይሆን አይናችሁን ጨፍናችሁ ፍጹም በሆነው በእግዚአብሔር ፍቅር celebrate እናደርጋለን፣ ሐሴት እናደርጋለን። ሃሌሉያ። እግዚአብሔርም እንደዚህ እናንተ ኃያሎች፣ እናንተ ጦረኞች፣ እኔ ከእናንተ ጋር ነኝ። እናንተ ብርቱዎች ናችሁ። በእናንተ ውስጥ ያለው ከዓለም ካለው ሁሉ ምን ያደርጋል? ይበልጣል። You are strong, you are blessed። ለምድር ሁሉ ሊበቃ የሚችል መልእክት ባንተ ውስጥ አለ፣ ባንቺ ውስጥ አለ። ለከተማው ለምድር ሁሉ በረከት የምትሆኑበት አቅም በእናንተ ውስጥ አለ። ሃሌሉያ። ስለዚህ ይህንን ነገር ስላየን focus ኣችንን ወይም ደግሞ እይታችንን ከዚህ ሊጠፋና ሊወገድ ካለው ነገር ጋር ብቻ ሳይሆን focus ኣችንን በማን ላይ ብቻ ነው? በሱ ላይ። ስለዚህ ነው የእስራኤል ሰዎች ዋጋ የከፈሉት ምንድን ነው ማለት ነው? ከበላያቸው ሊገዟቸው ሊቆጣጠሯቸው ለፈለጉት ሰዎች እይታቸውን ስላደረጉ ነው። ግን እግዚአብሔር መጣና በዛው ሁኔታ ውስጥ ሁሉ አሁን እይታውን ሊለውጥ የሚችል ምን አለው? መልእክት ሰጠው። ወደ እኔ ምንድን ነው? ጩህ። ሲጮህ recognize ያላደረገውን እሱ ጋር ያለ ነገር ግን ሊያሰራው የሚችል ብቃት በእኛ ዘንድ አለ። ዛሬም መዳናችንን ሊያመጣ የሚችል፣ ፈውሳችንን ሊያመጣ የሚችል፣ blessing ውስጥ ሊያስገባን የሚችል መልካም ነገሮች በአንተና በእኔ ውስጥ አለ። ከሰማይ አይደለም ማለት ነው፣ ከሩቅ አይደለም ማለት ነው። እዚሁ እግዚአብሔር እንድንረዳ አይናችንን ምን ያደርጋል? ያበራል። ሩቅ አይደለም ማለት ነው። አይኖቻችንን እንዲያበራ ብቻ ፈቃደኛ መሆን ነው። ግን ምንድን ነው challenge ኦች ይህን ነገር እንዳታስቡ ደጋግመው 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 ይሰሟቸዋል፣ ደጋግመው ይታዩቸዋል፣ ደጋግመው ያወሩባቸዋል። ለምን? ስለነሱ ብቻ በማሰብ መፍትሄዎቻችንን እንዳንረዳ፣ የሚያድንን ነገር connect እንዳናደርግ፣ አይናችንን ጨፍነን ከዚህ ብርታት ጋር እንዳንገናኝ፣ በእግዚአብሔር ፍቅር ራሳችን እንዳልጠብቅ ሁል ጊዜ ይታየናል። ይህን ነገር ምንድን ነው ፈርዖን ወይም ጎልያድ ለእስራኤል ሕዝብ ያደረገውን ነገር በጠዋትና በማታ ሳይዘገይ በሕዝቡ ፊት ምን ያደርግበት ይታይና ድምፁን ያሰማቸው ነበር የተባለ። ምክንያቱም ረፍት አይሰጣቸው። በየቀኑ አይምሯቸውን confuse የሚያደርግ ወሬ ያሰራባቸዋል። ለምን? ስለሱ ካላሰቡ፣ ስለሱ ካላዩ፣ ወደ እግዚአብሔር ከተመለሱ አንድ ነገር ሊፈጥሩ ይችላል። ዛሬ አንድ ነገር መፍጠር የምትችለው ችግርን አይተህ ሳይሆን አባትን አይተህ ነው። አባትህ ስላንተ ያለውን ፍቅር በማየት ነው በጠላቶቻችን ላይ የማያዳግም እርምጃ መውሰድ የምንችለው። ስለዚህ አምላካችን እግዚአብሔር ብርታታችንና አቅማችን ስለሆነ በዚህ አቅም ተነቃቅተን የማንፈልጋቸውን ማንኛውም ነገሮችን ሁሉ ደፍረን መናገር እንችላለን። ለምን? አምላካችን እግዚአብሔር በዘላለም በጸናች ፍቅር ሁላችሁን ምን ያደርጋቸዋል? ይወዳቸዋል። ጌታ ይመስገን። ሁሌ የኛ ትልቁ challenge ኦቻችን ምንድን ናቸው? አይምሯችን አለማደሳችን ነው። አይምሯችን መልካም ወደሆነ ነገር ላይ አለማምጣታችን ነው እንጂ ያልተሰጠን ድል ያልቀረበልን ነገር የለም። ሁሉ ነገር ቀርቦልናል። ሁሉ ነገር ተሰጥቶናል። በአምላካችን ያልተሰጠን አንዳች ነገር የለም። ስለዚህ አሁን የሚያስፈልገው ወደሚጠቅመን እና ወደሚበጀን ፍጹም ወደሆነው ተሰርቶ ወደ ተፈጸመው መስታወቱ ወደ ተገጠመው ወደ ተዋበው ፍጹም ወደ ሆነው መልካም ወደ ሆነው የህይወት ስርዓታችን አይናችን focus እናደርጋለን። ስለዚህ ዛሬ ስንሄድ የጎደለውን የተበላሸውን ነገር ስናይ ይህ በውስጣችን የተፈጸመውን ነገር ያላዩ ሰዎች ናቸው። የተፈጸመውን ነገር ግን በእናንተ ውስጥ አለ። የተፈጸመው የተጨረሰው ነገር በውስጣችሁ አለ። ያም life የክርስቶስ ህይወት ይባላል። ያንቺ ህይወት የኔ ህይወት ልክ እንደ አባታችን እንደ ኢየሱስ ነው። የኢየሱስ አይነት ህይወት በእኛ ውስጥ አለ። ሃሌሉያ። ስለዚህ በእምነት celebrate እናደርጋለን። በእምነት ሐሴት እናደርጋለን። ለምን? ከህመማችን በላይ ጤንነታችን የጸና ስለሆነ፣ ከድካማችን በላይ ብርታታችን ምን ያደረገ የጸና ስለሆነ፣ ከማጣታችን በላይ መስጠታችን የጸና ስለሆነ፣ ሃሌሉያ። ከማልቀሳችን በላይ መሳቃችን የጸና ስለሆነ፣ ለምን? ሳቅ የመጣው ከአባት ስለሆነ፣ ሰላም የመጣው ከአባት ስለሆነ፣ ሃሌሉያ። ግን ይሄ የሚታየውን ውጥንቁር ነገሮችና ግራ የሚያጋቡን ግን መጣልና መሄድ ግን tough mind ይጠይቃል። የበሰለ mind ይጠይቃል። በእግዚአብሔር ቃል ላይ focus ማድረግ ይጠብቃል። ዝም ብሎ አይመጣም። ለምን ስትወጡ አሁን ዛሬ የጎደለውን ነገር ማየት ልትጀምሩ ትችላላችሁ። ግን በሉት መሰላችሁ I know የኔ ህይወት ከዚህ ከጎደለ ሳይሆን ከተፈጸመው ህይወት ይጀምራል። የተፈጸመ ህይወትን አውቀዋለሁ። ከተፈጸመው ህይወት እናገራለሁ። ካለቀ ህይወት እናገራለሁ። ሃሌሉያ። ጤንነቴ ተሰርቷል። ሰላሜ ተሰርቷል። በረከቴ ተነስቷል። Prosperity ተሰርቷል። ሁሉ ነገር አልቆ ተሰርቷል። ያልተጨረሰ አንዳች ነገር የለም። ይሄንን ህይወት celebrate አደርጋለሁ። ይሄንን ህይወት አያለሁ። ይሄን ክፍል እናነባለን። ከዛ አምላካችን እግዚአብሔር በሚሰጠን መንፈስ ደግሞ እንጸልያለን። ሁለተኛ ቆሮንቶስ ላይ የምታዩቸው ጊዜያዊ ናቸው ይላል መጽሐፍ ቅዱስ ላይ። የምታዩቸው ሊወገዱ የተወሰኑ ናቸው። አሁን እንገራችሁ፣ ይሄ የምታዩት አሸዋ ሊወገድ ምን ያደረገ ነው? የተወሰነ ነው አይደል? የምታዩቸው ችግሮች ሁሉ ሊወገዱ ምን ያደረጉ ናቸው? የተወሰኑ ናቸው።
ለጊዜው ዛሬ በ problem ውስጥ አለን። ነገር ግን ሊወገድ ምን አድርጓል ማለት ነው? ተወስኗል። ለምን ሊወገድ የተወሰነው ከ blueprint እግዚአብሔር ስለሚጀምር ነው። ስለዚህ እግዚአብሔር ለጌዲዮን የጀመረው ከ perfect life ነው። አንተ ኃያል ጦረኛ፣ እኔ ከምንድን ነው ከአንተ reality ው ይሄ ነው። አንተ ነህ ተቀበጃጀርከው፣ እኔ ከአንተ ጋር ነኝ። የጎደለ ነገር የለም። ጦረኝነትም የተጎደለ የለም። ብርታትም የጎደለው ነገር የለም። ስለዚህ ሊወገድና ሊባረር ሊቀየር ከተወሰነው life አትጀምር። አይ ብቻ ሸዋ ነው ብለን አይደለም የምንጀምረው። የምንጀምረው ከምንድን ነው ማለት ነው? ሃሌሉያ። እስኪ ከፍጹምነት ጀምራለሁ። ሃሌሉያ። ስለዚህ ይህንን መንፈስ በደንብ ያዘባቸው። ከዛ እኛ ያየነውን ነገ ደግሞ የሚታየውን ሲያገኝ ሰዎች ስኬታማ የሚሏቸው የተገለጠውን ነገር አይተው፣ እኛ ስኬትን የምንጀምረው ከማናየው ዓለም ነው። ስለዚህ ከማናየው ዓለም rich ሆነን እንጀምራለን። ሰላምን እንጀምራለን። ከደስታ እንጀምራለን። ከመስጠት እንጀምራለን። ዛሬ ልለምን ግን ራሴን የማየው ከምሰጠው ዓለም ነው። ስለዚህ የምትሰጡበትን፣ የምታካፍሉበትን፣ celebrate የምታደርጉበትን ህይወት አጽንታችሁ። ስለዚህ አንዳንድ ጊዜ በዚህ በህብረት ማነስ በጣም በዚህ በጋዱ ዓለም ወሬ እንሞላና confused ሆነን ከዛ ቋንቋችንን ቀይረን ዜማችንን ቀይረን አይ እንላለን ማለት ነው። ይህን ጊዜ ሲኖራችሁ please ኑ ለልሳን ጸልዩ፣ አብዲን ጥሩት፣ ጸልዩ። ከዛ በር ዘግታችሁ ተቀመጡ። ስትቀመጡ ወደ blueprint ምን ታደርጋላችሁ? ስትመለሱ ለካስ ችግሩ ምንድን ነው ማለት ነው? ተራ እንደዚህ የሚል መጽሐፍ አንብቤያለሁ። Problem mind ሲመጣ magnifier ነው ማለት ችግርን አጋኖ 5 ሳንቲሟን እንደ ተራራ ነው የሚያሳያቸው። እራሱ በቃ ችግሩ መተንተን ይጀምራል። ትንሽ ችግር ከሰጣችሁት እያበዛ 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 ዛሬ አታድርም ሊል ይችላል ማለት ነው። አንገት ተቆርጦ ያድራል ማለት ለምን ራሱ problem ፈላጊው mind ነገሩን ምን እያደረገ ነው? ካላጋነነ ማየት አምጥቶ ነው የሚያየው የሚችለው። ስለዚህ አንዳንድ ጊዜ አጋናችሁ አይታችሁ የሆነ ጉንፋን ይዛችሁ በቃ ካንሰር ይዞኛል ወይም ሞት ነው ብላችሁ ሄዳችሁ በሽታ የለብህ የምትባሉ ሰዎች፣ እንዲያው ምንም ህመም የለብህ የምትባል ሰው አለ። ግን ምንድን ነው ሐኪም ቤት እስክትሄድ ድረስ ግን በውሸት እኮ ህመምተኛ ነው። የዛ ካንሰር በሽተኛ ነው። የሆነ ገዳይ በሽታ ምንድን ነው በቃ የዛ ተቀብላል። ለምን ከዚህ እውነት ሳይሆን በዶክተር ባለ ቃለ ለመጽናት ስላሰብክ ነው። ይሄ የሰው ልጆች አስተሳሰብ ነው። እኔ እናንተ ግን እግዚአብሔር ቃል የሚለን የሚጠቅመን ፍጹም ነገር ላይ ትኩረት ብታደርጉ ነው። ይህን ክፍል አንብብላቸው አብዲ።
ሁለተኛ ቆሮንቶስ 4 ቁጥር 16። ስለዚህ ተስፋ አንቆርጥም። ውጫዊ ሰውነታችን እየጠፋ ቢሄድ እንኳን ውስጣዊ ሰውነታችን ዕለት ዕለት ይታደሳል።
አሜን።
ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኝልናል። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው።
ይሄንን ልንገራችሁ፣ የማይታየው ማለት እኮ የማይጨበጠው አይደለም። የሰው ልብ ያየው ዲዛይን ማለት ነው። አሁን እኛ ይሄንን ሰው ያላየው እኛ ያየነው ዲዛይን አለ። ስለዚህ የማይታይ ሲባል ምናብ ዝም ንፋስ ላይ አይደለም ማለት ነው። የተጨረሰው የምንፈልገውን የህይወትን መንገድ አይተነዋል። የተገለጠው የሚታየው ደግሞ ችግሮች ሁሉ ምን የሚያደርግ ናቸው? የጊዜያዊ ናቸው፣ የሚወገዱ ናቸው። አሁንም በህይወታችን ውስጥ እግዚአብሔርን ስትመለከቱ፣ የአምላካችንን ፍቅር ስትመለከቱ ምን ያህል የተባረካችሁ ምን ያህል የተከናወናችሁ እንደሆናችሁ የሚያሳያችሁን የክርስቶስ ህይወት ላይ አይናችሁን ብቻ ትከሉ። ፈውሳችሁ በዛ ጊዜ ይወጣል። አያችሁት? በምድረ በዳ የተሰቀለውን እባብ ምንድን ነው የሚለው ማለት ነው? እንደምንም ብሎ በእባቡ የተመረዘ የተቸገረ ቀና ብሎ ምን ማድረግ ማለት ነው? መስቀሉን ማየት፣ የተሰቀለውን ያት ያንተ ችግር እንደሞተ ስታየው ጤንነት ይወግዳል ማለት ነው። እንደምንም ብለህ እየተሰቃየ ዞር ብለህ ብቻ ፍጹም የሆነውን ነገር ምን ማድረግ ማየት። ዛሬም ክርስቶስን ስትመለከቱ ችግራችሁ አሁን ይደርቃል። አሁን ምንጩ ይደርቃል። አሁን ምንጩ ይደርቃል። አሁን ምንጩ ይደርቃል። አንድ ነገር አስቡ። Pride አያስፈልግም። Humble ሆኖ ወደ እግዚአብሔር መጮህ። እግዚአብሔርም ህዝቡ ምን አለ? ወደ እግዚአብሔር ምን ይላል? ጩህ ጩህ። እኔም figure out ያላደረግከው ያለየኸውን ያልተረዳኸውን አዲስን ነገር ምን አደርጋለሁ? አሳይሃለሁ። ያልተለመደ አዲስ ነገር አሁን shift አደርገዋለሁ። እይታ ዛሬ ልንገራችሁ፣ shift እናደርጋለን። ወደሚጠቅመን ነገር shift እናደርጋለን። ይጠቅመናል፣ ግን አላየነውም። አሁን እግዚአብሔር figure out እንድናደርገው enlightenment ያመጣል፣ ብርሃንን ያመጣል። ሃሌሉያ። ከዛ ደካማው በርትቶ ይወጣል። ሃሌሉያ። ግራ የተጋባው ሰላምን ይዞ ይወጣል። ለምን? የእግዚአብሔር ቃል ስለሚያገለግላችሁ። አሁን የምትድኑበትን የምትፈወሱበትን ብቸኛ መፍትሄ ይህን ተመልከቱ። የምታዩቸው ምንድን ናቸው ይላል? ጊዜያዊ ናቸው፣ የሚሄዱ ናቸው። ስለዚህ ዛሬ አንድ ነገር ልንገራችሁ፣ ችግራችሁን ልክ እንደዚህ ጣል አድርጋችሁ ይዛችሁ ለትነሱ ማለት ነው። Focus ኣችን አምላካችን እግዚአብሔር፣ ወደ እሱ እንጮኻለን። አምላኬ ሆይ ተናድጄ ያለው፣ ተበሳጭቼ ያለው፣ አቅም የለኝም። ነገር ግን አንድ ቀን አለ፣ ወደምትወደኝ ወደ አንተ አባት ግን ምን አደርጋለሁ? እጮኻለሁ። ስንጮህ እግዚአብሔር enlightenment ያመጣል። ዛሬ የሚገርም ብርሃን ይመጣልናል። የሚገርም ብርሃን ይመጣልናል። ኦ ሃሌሉያ! ይህንን ታምናላችሁ? አዲስ ነገር እንደምትገቡ ታምናላችሁ? Shift እንደምታደርጉ ታምናላችሁ? እኔ አምናለሁ። ዛሬ አምናለሁ። እግዚአብሔር የነገረን የ prophetical message ነው። ስለዚህ ሁላችንም እንቆምና እንጸልያለን። ሚምብራታ ሳካጂና አስዋዳ።